ወደ ዳኞች ዲሲፕሊን ኮሚቴና እንትን እንሂድና አንድ ምሳሌ የማደርገው እኔም ጋር የቀረበ አቤቱታ አለ። ግን በዝርዝር ጉዳዩን በተመለከተም አንዱ ቀደም ሲል እንደገለጽነው ባለፈው ክብርት ፕሬዚዳንቷም ከአንድ የሀገር ውስጥ ቴሌቪዥን ጋር ቃለ ምልልስ አድርገው ነበር። ከዳኞች ዲሲፕሊን እና ከዳኞች አስተዳደር ጉባኤ ጋር በተያያዘ በተለይ በዳኝነት አካሉ ላይ ስለሚነገሩ የሙስና ጉዳዮችን በተመለከተ እንደዚሁ በተመሳሳይ መልኩ ማንንም አይምሬ የሆነ ቅጣት እንደምትቀጡ፣ ለዚሁ ማሳያ የሆኑ ዘንድ ሶስት ዳኞችን በቁጥጥር ስር መዋላችሁን በተመለከተ ማብራሪያ ሰጥተዋል። ከነዚህ ከሶስቱ ዳኞች ግን አንዱ ላይ የተወሰነውን ውሳኔ መነሻ አድርገን አንዳንድ ጉዳዮች logic ኡን ነው የምናወራው፣ ግለሰብ ጉዳያችን አይደለም። Logic ኡን ነው የምናወራው። የዚህ የዳኞች የዲሲፕሊን ኮሚቴና የአስተዳደር ጉባኤ ዳኞች ላይ የሚቀርቡ አቤቱታዎችን የሚያይባቸው በርካታ አይነት መርህ፣ ህግጋትና ህገ ደንቦች አሉና ከእሱ አኳያ ነው የምናየው። የምናየው ጉዳዩም ለቅሬታው መነሻ የሚሆነን መዝገብ ቁጥር 293910 ነው። በልደታ ምድብ ችሎት በሁለተኛ ቤተሰብ ችሎት የነበረውን መዝገብ ነው። ያውቁታል ብዬ አስባለሁ።
እስቲ fact ኡን ልስማው።
ዝም ብዬ brief እንዳደረጉት የቀረበው ክስ ባጭሩ እንግዲህ የንብረት ክፍፍልን የተመለከተ ነው። ንብረት ክፍፍሉን በተመለከተ ተካፍለዋል፣ ተፋተዋል። እዚህ ከተማ ላይ ግን አንድ ህንፃ የሚባል ንብረት ስላለ እሱን ንብረት ክፍፍል እንዲሰጥበት የተመለከተ ነው። ምንድን ነው የእሳቸው መቃወሚያ? በአሜሪካ ታይቷል ነው። አለመታየቱን አረጋግጦ ዳኛው ይህንን ጉዳይ የሚታይ መሆኑን አረጋግጦ ማየት ጀምሯል። ከዚያ በኋላ ግን ዳኛው ጉቦ ተቀብሏል በሚል ታግዷል። ወይም አሁን ለጊዜው ወይም ደግሞ ሌላ ቦታ ላይ ነው የሚሰራው። ይህን ክርክር የተመለከተ ነው። አሁን ከዚህ መነሻ ተነስተን ይህን ጉዳይ የዳኞች አስተዳደር ጉባኤና ዲሲፕሊን ኮሚቴ አይቶ ነው ውሳኔ የሰጠው ለዳኛው አይደል? ያውቁታል። ስለዚህ በዚህ principle ነገሮችን ማየት ፈልጌ ነው። ጉዳዩን አይታችሁታል።
ጉዳዩን አይተነዋል። አስቀድመን
እሳቸውም ማብራሪያ ሰጥቶበታል። በነገራችን ላይ እሱም ስለተጣረሰብኝ ነው። ክብርት ፕሬዚዳንቷም የተናገሩት ነገር ስላለ በዛ በቴሌቪዥን ጣቢያ ላይ እሱን መሰረት አድርገን እንመልከትና በነጥብ በነጥብ እናያቸው ወይም አጠቃላይ
ምንድነው
ዝም ብለው መነሻ ይስጡን።
ምንድን ነው ይሄን ጉዳይ አስቀድመህ ብትነግረኝ ኖሮ የፍርድ ቤታችን ውስጥ ይሄ happen እንዳደረገ አውቀዋለሁ። ይሄ ጉዳይ fact ኡንም ሰምቻለሁ። አጋጣሚ ሆኖ እኔ በረፍት ጊዜ ባልነበርኩበት ጊዜ በጉባኤ የተወሰነ ውሳኔ ነው ነገሩ። ግን ስለ ፍሬ ነገሮቹ ግን ግንዛቤ አለኝ። አስቀድመህ ብትነግረኝ ደግሞ የበለጠ dig አድርጌ Framework ነገር ምንድነው የምናገረው?
በእኛ እንትኑ ላይ ነው የምናወራው።
በተለይ በዳኞች አስተዳደር ጉባኤ የተወሰነ ውሳኔ እና አሁን በፓርላማ ያልጸደቀ ውሳኔ ዝርዝር ነገሮችን መስጠት ትንሽ confidential ነገር ነው የሚሆነው። ምክንያቱም ይሄ ውሳኔ የመጨረሻ ውሳኔ ያላገኘ ጉዳይ ነው። ዳኞች አስተዳደር ጉባኤ የዲሲፕሊን ኮሚቴ ያጣራ፣ ለጉባኤ ያቀረበ፣ ጉባኤ ውሳኔ ወስኗል። ዳኛው ከስራ እንዲታገድ ወስኗል። ይሄ ዳኝነት ዳኛው ከስራ እንዲታገድ የወሰነው ውሳኔ ገና በፓርላማ ሄዶ የሚጸድቅ ውሳኔ ነው የሚሆነው። ስለዚህ detail ነገሮች
Detail ኡ ላይ አንገባም። አሁንም እኔ ግን ስለ principle ኡ እንድናወራ ነው። Principle ኡን እናወራለን። አሁን ያሉኝንም በተመለከተ ፓርላማ ነው ቀደም ሲል ያልነው አዩት፣ ፓርላማ ነው የሚያጸድቀው የዳኞችን ሹመት፣ ውሳኔ የሚሰጠው ፓርላማ ነው። ስለዚህ ፓርላማው ባላጸደቀበት ሁኔታ ላይ አናንሳ እያሉኝ ነው። Detail ማለት ግለሰቦቹን ትተን ግን principle ኡን እናነሳለን። ግን እኮ አንዱ ላነሳውን የያዝኩት አጀንዳም ቢኖር አንዱ መርህ እንደዚህ አይነት ጉዳዮች ፓርላማው እስኪያጸድቀው ድረስ ሚስጥር ሆነው የመቆየት ግዴታ አለባችሁ አይደለ? አይደለ? አሁን እርስዎ እንዳሉኝ እናንተ ግን ይሄን ውሳኔ አንድ ቀን አልቆያችሁም ድረገጻችሁ ላይ ስትለጥፉት። ይሄ ታዲያ የልጅ የሰውየው ስም ተገልጾ ድረገጻችሁ ላይ ሲለጠፍ፣ ክብርት ፕሬዚዳንቷም ለሀገር ውስጥ አንድ ቴሌቪዥን ሄደው በይፋ ሂልተን ውስጥ ይዘነዋል ብለው ሲናገሩ ለእናንተ ሲሆን ልክ የሚሆንበት ለሌላው ሲሆን ልክ የማይሆንበት ምክንያት ምንድን ነው?
ጥሩ ጥያቄ ነው ያነሳው። የህጉ ላይ የጉባኤው deliberation ምስጢራዊነቱ መያዝ አለበት ይላል፣ በህጉ ላይ ማለት ነው። ዞሮ ዞሮ ግን detail ነገሮች ለህዝቡ ይፋ አይደረጉም ማለት ነው። እንዲህ ተደረገ፣ እንዲህ ተደረገ፣ እንዲህ ተደረገ የሚባለው ነገር ማለት ነው። ግን ዳኛው ስለመታገዱ ግን news ቢሆን በቃ
ዳኛው ስለመታገዱ ብቻ አይደለም። በእናንተ ድረገጽ ላይ የዳኛው ስም ተገልጿል።
ዳኛው ስለመታገዱ ምክንያቱም
No፣ የዳኛው ስም ተገልጾ ሂልተን ሄዶ ይሄን ያህል 100,000 ብር ምናምን ጉቦ በልቶ ተቀብሎ በሚል በቴሌቪዥን ክብርት ፕሬዚዳንቷም ተናግረዋል።
ግለሰቡም ስሙ ተጠርቶ በሕዝብ ዘንድ ነፃ ሆኖ የመታየት መብቱን ተነፍጎ even እንደውስ ዳኝነትን አለማክበር አይሆንም ወይ? በእናንተ ድረገጽ ላይ ይሄ እስከ አረጋግጬ ነው የመጣው፣ ተለጥፏል። ለምን?
እሺ፣ በጣም ጥሩ ጥያቄ ነው። እንግዲህ የጉባኤው deliberation ዝርዝር ነገሮቹ፣ ማስረጃዎቹ፣ ምኖቹ ምናምኖቹ እንዳልኩት ገና አሁን ፓርላማ ባልወሰነ ጉዳይ ላስረዳ ብዬ ነው።
አሁን ግለሰቦቹን ትተን መርህ።
መርህ ብቻ። ነገር ግን ጉባኤ የወሰነው ውሳኔ፣ የመጨረሻ ውሳኔ ግን ውሳኔ ወስኗል፣ በተሰጠው ስልጣን ማለት ነው። ለምሳሌ ዳኛውን አግደዋል። ዳኛውን ሲያግደው ደብዳቤ ይጽፍለታል። ዳኞች አስተዳደር ጉባኤ በዚህም በዚህም ቀን ባደረገው እንዲህ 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 ስለሆነ በዚህ አይነት ውሳኔ ተወስኖ ከስራ የታገዱ መሆኑን አሳውቃለሁ። ይሄ ምስጢራዊ ሊሆን አይችልም።
ይሄ ምስጢራዊ አይደለም።
ይሄ ምስጢራዊ ሊሆን አይችልም።
ምስጢራዊ ሊሆን አይችልም።
ስለዚህ የውሳኔውን summary part በዚህ እንዲህ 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 ስለሆነ፣ እንዲህ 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 ስለሆነ ከስራ ታግዳል የሚለው ልክ በደብዳቤው በተገለጸው ልክ ድህረ ገጻችን ላይ ይገለጻል። Public ነው ይሄ።
ስሙም ተጽፎ።
ምክንያቱም
እንዴ ይግባኝ የመጠየቅ መብቱ ላይ እና ደግሞ ነፃ ሆኖ በመታየት ማህበረሰብ ውስጥ ተቀላቅሎ እንደ ሰው የመኖር መብቱ ላይ ጫና የለውም? አቶ ሰለሞን፣ ስሙን ተገልጾ ይቻላል። ደግሞ ስታረጉ ከሶስቱ የአንዱን ጠቅሳችሁ የሌሎቹን አልጠቀሳችሁም። ይሄ ደግሞ ሌላ ልዩነት አይደለም?
እኔ ይሄንን በእውነት አላውቀውም። ስሜን እንዳልኩም የዚህን ልጅም በተደጋጋሚ ለሌሎች ሚዲያ እየወጣ አስተያየቶችን ሲሰጥ ነበረ። ምን ሲሰጥ ነበረ? እንዲህ ሆኗል፣ በነፃ የመገመት መብቴ ተነፍጓል ምናምን ሲል ነበር። እንደ እውነቱ ከሆነ ግን ይሄ ተጠያቂነትን ከማረጋገጥ አንጻር እኛ የምንወቀስበት፣ በሰፊው ያልሄድንበት፣ ያልሰራንበት፣ ጉቦ ተቀብሏል ተብሎ የተጠረጠረን ዳኛ ጉባኤው ባለው ሕግና አሰራር የዲሲፕሊን በነገራችን ላይ በጣም cumbersome የሆነ process ውስጥ ነው የሚያልፈው። በነገራችን ላይ ስሜን እንዲሁ ብጠቅስልህ የዲሲፕሊን አካሄዳችን መርሆቻችን ብጠቅስልህ አቤቱታ ይቀርባል።
እሱ እንድናወራ ነው።
የአቤቱታ በማንኛውም ሰው ሊቀርብ ይችላል። በተከራካሪ ወገን፣ በምስክር፣ በዳኛው፣ በሌላ ዳኛ፣ በማንኛውም የኢትዮጵያ ዜጋ የዳኝነት ስነ ምግባር ጉድለት፣ ግድፈት ፈጽሟል ባለ በዳኛው ላይ ማንም ሰው አቤቱታ ማቅረብ ይችላል።
ይችላል።
አቤቱታው ቀረበበት።
ቀረበበት ማለት ግን ደግሞ የዳኞችም ልክ እንደ ሰው የሚታይበት መሰረታዊ ምክንያቶች አሉ።
ላመጣልህ ነው። ከምን ልጀምርልህ መሰለህ? ዳኛ በ code of conduct ኣችን፣ በጣም ዘመናዊ የሆነ code of conduct አለን እኛ። አሁን አንድ የሰራ ነው በውጭ ባለሙያ አስጠንተን በደንብ አሁን አንድ ትልቅ ያወጣ ነው። እሱ ምን ይላል? መሰረታዊ መርሁ ንጹህ ሆኖ የመገመት መብት አለው ይላል። አቤቱታ ስለቀረበበት የተጠርጣሪ ንጹህ የሆነ መገመት መብት አለው ይላል። Principle ነው ይሄ። አቤቱታ ይቀርባል። ከቀረበ በኋላ አቤቱታውን የዳኞች አስተዳደር ጉባኤ ጽሕፈት ቤት ለዲሲፕሊን ኮሚቴ ይመራዋል። የዲሲፕሊን ኮሚቴ አቤቱታውን ይመረምርና ምን ያደርጋል? ዳኛውን ከመጥራቱ በፊት ለጉባኤው የውሳኔ ሀሳብ ያቀርባል። አንደኛው ምን ይላል? ይሄ አቤቱታ የዲሲፕሊን ግድፈት ፈጽሟል ብሎ የቀረበ አቤቱታ ቢሆንም የቀረበው ማስረጃውንም አይቻለሁ፣ ምንም የአቤቱታ ግድፈት የተፈጸመበት ስላልሆነ ዳኛውን መጥራትና መልስ መስጠት ሳያስፈልግ ይሄ ጉዳይ ውድቅ ሊደረግ ይገባል የሚል opinion ሊያቀርብ ይችላል የዲሲፕሊን ኮሚቴ። Or አይ ከቀረበው አቤቱታውን መርምረን ማስረጃዎችን መርምረን እንዳየነው የዲሲፕሊን ግድፈት ስለመፈጸሙ ጥርጣሬ ሊያሳድሩ የሚችሉ በቂ ምክንያቶች አሉና ዳኛው መልስ ሊሰጥበት ይገባል ብሎ ለጉባኤው ያቀርባል። ጉባኤው ከቀረበው ውሳኔ ሀሳብ እንዳለ የዲሲፕሊን ኮሚቴ አይቀበልም። ይመረምርና የዲሲፕሊን ኮሚቴ ያቀረበውን ላይ ውሳኔ ይሰጣል። Either የዲሲፕሊን ኮሚቴ ሀሳብ ይቀበላል or ውድቅ ያደርግና ዳኛው መልስ ቢሰጥ
ከፍተኛና አጥጋቢ ግልጽና አሳማኝ ማስረጃ መሆን እንዳለበት የሚል እንትን አላችሁ። በዚህ መሰረት አዎ፣ በዚህ መሰረት
ልመጣልህ ነው። ይሄ ያለፈውን ልገልጽ ብዬ ነው።
እሺ።
ከዛ በኋላ የዚህ ዳኛው አቤቱታ እንግዲህ sufficient ነገር አለ ተብሎ መልስ ይስጥበት ተባለ። መልስ ከተሰጠ በኋላ ደግሞ ምንድን ነው የሚደረገው? Hearing ነው የሚካሄደው፣ መስማት።
ማንን? ሁለቱንም?
ሁለቱንም።
እሺ።
ሁለቱንም።
በዚህ case ዳኛው ተሰምቷል።
በዚህ case እኔ የመሰማት መብቱ ተጠብቆታል ብዬ ነው የማውቀው።
መብቱማ እዚህ በድንጋጌያችሁ መሰረት እንዴት ያምራል። እኔ አሁን ሳነበው ይሄ code of conduct ኡ በጣም ማለት እንደውም ለራሳቸው ለዳኞቻቸው ሲሆን በጣም advantage ኣቸውን የሚጠብቅ የሚመስል ነገር ነው የሚሆነው። ግን በዚህ መሰረት እኮ አልተሰማም፣ አልታየም። አቤት ቢያንስ የክስ ዝርዝሩ ለሱ አልደረሰም።
በቃል ክርክር ላይ ለምሳሌ ግለሰቧ የራሳቸውን እንደ ምስክር ሳይቆጥሩ እንደ ምስክር የመደመጥ መብታቸው ተረጋግጧል።
ስሜነህ፣ እንዳልኩ በዚህ ጉባኤ deliberation ውስጥ የለውም። በእርግጠኝነት ግን confidently የምገልጽልህ ነገር በዚህ ጉዳይ የኛ አሁን ያለውን የጉባኤ composition ስለማቅ ነው። ብዙ ጊዜ የምንቸገረው የዚህ ጉባኤ composition እና ዲሲፕሊን ኮሚቴ ወደ ዳኞች የማድላት፣ ዳኞችን more protect የማድረግ ነገር ነው እንደውም more የሚታየው።
እኮ እንደሱ
Clear የተቀመጠን ነገር አሁን በዚህ ጉዳይ
እኔ እንትን እንዳይሆን እኮ ብዬ ነው። አንዳንዴ ምን ይሆን መሰለህ፣ እኔ ለምሳሌ እንደ ሰው፣ እኔ አሁን ዳኛ ስላልሆንኩ ብዙ ጊዜ ከምሰማውም አገልግሎት ፈላጊ እንደመሆኔ መጠን ብዙ ጊዜ እኔም ጠረጥራለሁና ወደ ዳኞች ነው የምናሳብበው።
ብዬ ነው።
እና ግን ደግሞ አንዳንድ ጊዜ የግድ ዳኞችንም ራሱ የሚከስ ፍርድ ቤት አግኝተናል፣ የሪፎርሙ አካል የሆነ ጠቅላይ ፍርድ ቤት መጥቶልናል በሚል ደግሞ ባልተገባ መንገድ ደግሞ ዳኞቻችንንም harass ማድረግ ተገቢ አይሆንም። ለምሳሌ አንድ በጣም ያሳቀኝን ነገር ልንገሩት እዚህ ክርክር ላይ፣ እኔ ቢያውቁትም ባያውቁትም ዝም ብሎ logically አየር ላይ እናውራ። አሁን ለዚህ ዳኛ ጉቦ እኔ ነኝ ያቀበልኩት ብሎ በምስክርነት የቀረበው የልደታ ፖሊስ ኢንስፔክተር ነው። ጉቦ ሰጠው ብሎ፣ ጉቦውን ከሴትዮዋ ተቀብዬ ለዳኛው ሰጠው ብሎ የቀረበ ሰው የፍትህ አካል ነው። ይሄ ኢንስፔክተር አሁን ኮማንደር ሆኗል። ሲጀመር ይደመጣል የፖሊስ አካል አሁን ማለት የእነሱንም ስም ማጥፋትስ አይሆንም ወይ? ገጽታስ በዚህ ደረጃን ያለ እንትን ሲያቀርበው ጉቦ መስጠትም ምናምንም አሁን principle ኡን እናውራ። መስጠትም መቀበልም ወንጀል አይደለ? እና ሰጪዎቹን በቁጥጥር ስር ለምን እንዲውሉ አላስደረጋችሁም? ለምን አልከሰሳችሁም?
ጥሩ ሀሳብ ነው ስሜነህ፣ በጣም ጥሩ ሀሳብ ነው። በነገራችን ላይ ጉቦ በጣም complicated የሚያደርገው ሙስና ላይ የምናደርገውንም ከፍተኛ ትግል የበለጠ የሚያወሳስበው ጉቦ ሰጪውም ተቀባዩም ወንጀል መሆኑ በኢትዮጵያ ሕግ ወንጀል ነው።
ወንጀል ነው። ፖሊስ ደግሞ ሲሆን ትንሽ
ልመጣልን ነው። ከዛ በኋላ ባለፈው ጊዜም በሌሎች ወደ ሌላ አርዕስት እንኳን መዝለል አይሆንብኝም ከተያዘ ስለሆነ አንድ ነጥብ ብቻ ላንሳ። ጉበኞችን አጋልጡ ብለን በተደጋጋሚ በቴሌቪዥን ማስታወቂያ እየነገርን ስንናገር ሰዎች incentive የማያገኙት ቀርቦ ለማጋለጥ፣ ምክንያቱም implicated ሆኗል። የሰጠውም ወገን፣ ተከራካሪም ወገን ይሁን ፖሊስም ይሁን ጉቦ ሲሰጥ implicated ሆኗል፣ እኔም ተጠያቂ ይሆናል የሚል ፍራቻ አለበት። እንደዚህ አይነት ትግሎችን ውጤታማ እንዲሆን ማድረግ ከፈለግን በሌሎች ሀገሮች justice system የተለመደው ነው። ከሁለቱ ጥፋት ሁለቱም አጥፍተዋል። ከሁለቱ ጥፋት ግን የትኛው ነው serious ጥፋት የሚለውን በመለየት አሁን በዲሲፕሊን ጉዳይ ብቻ አይደለም እኮ፣ በ grand corruption ጉዳይ ላይ በሙስና ላይ የተሳተፈን ሰው ምስክር አድርጎ በሌሎች ላይ እንዲመሰክሩ አድርጎ ዋነኛዎችን አጥፊዎችና ለመቅጣት ይሄ መጠቀም የተለመደ አሰራር ነው። አሁን እንግዲህ በዚህ ጉዳይ ላይ
ግን አንድ ቆይ ደግሞ ባለድርሻ አካላት የሚባል ነገር አለ። ለምሳሌ ፍርድ ቤቶች፣ ፖሊስ፣ አቃቤ ሕግ ወዘተርፈ ተቀናጅተው ካልሰሩ ሺህ ጊዜ ውጤታማ የሆነ የፍትህ ስርዓት እዚህ ሀገር ላይ መገንባት አይቻልም። በዛ ቀደም ሲል በነገሩኝ principle የተሻለውን ጥፋተኛ ለማጋለጥ ሲሉ ከአንድ ፖሊስ አዛዥ ጉቦ ካቀበለ ፖሊስ አዛዥ ምስክርነትን አድምጠው ሲያበቁ እዚህኛውን ጥፋተኛ ላይ ደረሱበትና ወሰኑ። ህሊናዎትስ እንደዚህ አይነት ፖሊስ ባለበት ሀገር ላይ ፕሬዚዳንት ሆነው የሚሰሩበት ሁኔታ፣ ነገም ከፖሊስ የሚመጡ ክሶችን፣ ማስረጃዎችን በየትኛው ህሊናዎት ነው አምነው የሚቀበሉት?
ስሜነህ፣ አንተ የምትለው ነገር extreme sense አድርገዋለሁ። ሁለት ምርጫ ነው ያለን። ይሄ ፖሊስና ይሄ ዳኛ ተባብሮ ጉቦ በልቶ አቀባብሎ ምን ብለው ሁለቱም አጥፊዎች ናቸውና ሁለቱም አንዱ መጋለጥ የለበትም፣ ተጠያቂነት ሳይኖር ተድበስብሶ ይለፍ፣ በአንድ በኩል ያስጨንቀኛል። በሌላ በኩል ደግሞ አሁን አንተ ያልከው የህግ አስፈጻሚ ሆኖ ፖሊስ ሆኖ ጉቦ ሰጥቶ እሱ ምስክር ሆኖ ይሄ ዳኛ ደግሞ ተቀጥቶ እሱ ደግሞ ስራ ላይ ይኖራል፣ ለሱ ጥበቃ ተደርጎለታል።
ኮማንደር ሆነ እድገትም አገኘ።
እሱን
ያኔ በዛ ሰዓት በክሱ ሰዓት ኢንስፔክተር ነበር፣ አሁን ኮማንደር።
አሁን እንግዲህ ሁለቱን ነገር balance አረግ። አሁን እንግዲህ out of two evils lesser evil ን እንመርጣለን። ምክንያቱም ይሄን ዳኛ ችሎት ላይ እንዲቆይ ማድረግ ነው።
በተለይ ከኔ institution አንጻር፣ ከኔ ተቋም አንጻር ያ የፖሊስ ተቋምን የሚመሩት አመራሮች አሉ፣ ኃላፊነት ያለባቸው ሰዎች አሉ።
ምን አረጋችሁ በውስጥ?
ብትጠይቃቸው
እሺ፣ በውስጥ ግን የለም ነገር?
እነሱም አሁን እኛ
በውስጥ የምታደርጉት ነገር ይኖራል። ምክንያቱም እንደዚህ አይነት ፖሊስ ይዞላቸው የሚመጣውን ክስ፣ ይሄ እንደዚህ አይነት ፖሊስ ነው እንግዲህ እንደዚህ አይነት አንድ ጉቦ የሚያቀብል አካል ጉቦ ከመቀበል ወደኋላ አይልም አይደል? አቀብሎ ከሆነ አሁን እኛ አያገባንም፣ ግን እንደው እዛ ላይ የቀረበው ማስረጃ እሱ ስለሆነ ነው። ጉቦ የሚያቀብል አካል ጉቦ ሲሰጠው ከመቀበል ወደኋላ አይልም። ስለዚህ ይሄ ለእናንተ ዳኛ ሲሆን በአስረጅነት የቀረበው አካል በጉቦ ደግሞ ክስ ጽፎላችሁ ይመጣል። የሆነ እኮ ወይ በጥናታችሁ ውስጥ አካታችሁ ወይ እንዲህ አይነት ነገር ያስጨንቀናል ብላችሁ እኮ ከነሱ የስራ ኃላፊዎችም ጋር ደግሞ በአስተዳደራዊ መልክ የምትሰሩት ስራ ሊኖር አይገባም። እኔ በነገራችን ላይ shock አድርጎኛል።
መኖር አለበት።
አንድ ፖሊስ ጉቦ አቀብዬዋለሁ 100,000 ብር ብሎ አቀብዬዋለሁ ብሎ ግን የዳኞች አስተዳደር ጉባኤ ፊት መጥቶ ምስክር ሆነ።
አሁን ይሄን አሁን አንተ በብዛት ከነገርከኝ fact ነው።
ይሄ እዚህ ሀገር ላይ
Detail ኡን በዛ ጉዳይ ላይ በኋላ ነው reporting የሰማሁት እንጂ ጉባኤው deliberation ላይ የለውም ብያለሁ።
ግን ያውቁታል እንደው በቃ አለቀ።
ሰምቻለሁ።
ስለዚህ ግን አንድ ፖሊስ ኢንስፔክተር መጥቶ ጉቦ ላይ ወስጄ ለዚህ ዳኛ ሰጥቻለሁ አለ። አሁን ይስጥ አይስጥ እኔ አይደለም ጭንቀቴ። ይሄ ፖሊስ ስራ ላይ ነውና እንዴት ዳኛ በምንስ ሞራላችሁ አደመጣችሁት?
አሁን እንግዲህ ቅድም እንዳልኩ ነው፣ የ commitment ጉዳይ ነው። ዝም ብለን ዳኛውን በችሎት ማስቀጠል እና
እሱ አይሆንም። ካረገ አይሆንም።
ይሆናል።
አርጓል አላደረገም ያው ስላልተወሰነ አናወራም።
ምንድነው እሱ?
አናወራም።
ጉባኤው አቋም ደርሶበታል።
እሱ እንትን ነው።
ወሳኙ ጉባኤው ነው፣ አጽዳቂው ፓርላማ ነው። ጉባኤው በሰጠው
እስኪጸድቅ እኛም detail አንሄድም።
Clear and sufficient evidence ቀርቦልኛል። ምንድነው እኛ በ code of conduct ያስቀመጥነው ከፍትሐ ብሔር ክርክሮች የማስረጃ ምዘና ከፍ ያለ፣ ከወንጀል ደግሞ ዝቅ ያለ። እንደምታውቀው ወንጀል ላይ beyond reasonable doubt ነው። በፍትሐ ብሔር ደግሞ ያለው ማስረጃ ምዘና preponderance ነው። ይሄ clear and sufficient evidence የሚል ስታንዳርድ የሚባል አለ። በዛ ስታንዳርድ መዝኜው ይሄ ዳኛ ጉቦ ስለመቀበሉ አረጋግጫለሁ ብሎ ጉባኤው መደምደሚያ ላይ ደርሷል። ይሄ የጉባኤው መደምደሚያ ላይ የደረሰው ነገር ፓርላማው ሊቀበለውም ላይቀበለውም ይችላል።
ይችላል፣ አናውቅም።
ዞሮ ዞሮ እዚህ ሙስና ላይ አንድ የምሰጠው remark ግን ስሜነ ቅድም እንዳልኩት ፍርድ ቤታችን በዚህ ሙስና ብዙ ጊዜ ስማችን ይነሳል።
ሰላም እኮ እሷን ለማደስ
እሷን ለማደስ አይደለም፣ እሷን ለማደስ አይደለም ስሜ። አሁንም እንዴ ትልቁ የዚህን ዳኛ ብቻ አይደለም የመሪው ጉዳዩ የሚያጨናንቅ እንደ ሀገርም ስጋት ውስጥ ያለሁትን ነገር ልግለጽልህ። እንደ ፍርድ ቤት አመራርም ከፍተኛ ስጋት የሆነብኝ ነገር ማለት ነው። ጉቦ ሲባል በፍትሐ ብሔር ጉዳዮች ጉቦ የሚያቀባብሉ ደላሎች አሉ ይባላል። ጠበቆች በዚህ ውስጥ implicated ይሆናሉ ይባላል። የተለያዩ የማህበረሰቡ ክፍሎች በዚህ implicate ይደረጋሉ ይላል። ፓርቲው ተከራካሪ ወገን ፍትህን በገንዘብ ይገዛል የሚባለው ተከራካሪ ወገን እኮ ከሳሽ ተከሳሽ እሱ ጉቦ ይሰጣል። እነዚህ ሰዎች ሁሉ ኑ ሙስና እናጋልጥ፣ ፍርድ ቤቱ በሙስና ላይ ያለውን ተጠያቂነት ሊያረጋግጥ ይገባል ሲባል ይሄ ሁሉ ቅድም ባልነው የሙስና የሰጠም የተቀበለም ያቀባበለም በሂደቱ የተሳተፈም ሁሉ በድርጊቱ ተሳታፊ በቀጥታም የሆነ በተዘዋዋሪ ተሳታፊ የሆነ ሁሉ ሕጉ ተጠያቂ ስለሚያደርግ እነዚህን ነገሮች ደግሞ እነዚህ ሰዎች አካባቢ ላይ ማስረጃ የሚገኘው ከዛ አካባቢ ብቻ ስለሆነ እዛ አካባቢ ላይ ቢያንስ ለተወሰኑ ሰዎች የሚያጋልጡ ሰዎች courage ድፍረት ኖሯቸው ራሳቸው በጥፋቶች ውስጥ የተሳተፉም ቢሆኑ ወንጀሉንም የሰሩም ቢሆኑ እነዚህን ነገሮችን እናጋልጣለን ብለው commitment ወስደው መረጃ የሚሰጡ ወገኖችን ካላበረታታን፣ መረጃ የሚሰጡ ወገኖችን ካላደፋፈርን፣ incentive ካልሰጠናቸው ሙስና ላይ ትግል ልናደርግ አንችልም።
የፖሊስን ጉቦ ሰጪ ማበረታታትና አሁን በሚሉት መነጽር ሊታይ ይገባል።
ፖሊሱን አለ ያበረታታ ነው። ያቺ ድርጊት ስለመፈጸሟ መረጃ እንዲሰጥ ያን ፖሊስ integrity ያለው ፖሊስ ነው አላለም። ያ ፖሊስ ጨዋ ፖሊስ ነው አላለም። እኛ የፈለግነው ያንን ፖሊስ ያቺ ድርጊት ሰጥቷል።
ሰጥቷል እኮ እሱ።
አዎ።
አሁን ሰጠ፣ ወንጀለኛ ነው።
ያቺ ድርጊት ስለመፈጸሙ
ከሱ በላይ እንደውም ሌባ የለም። የመጀመሪያው አይደለም እንዴ? እውነት እኮ ነው። ለእናንተ ይሄ ዳኞችን አዘዋውሮ መድቦ የማሰራት መብቱን የሰጣችሁ አካል አሁንም ለዳኞቹ ሲሆን ለምን መብቱን አይሰጣችሁም? ለጉባኤው ውሳኔውን ቶሎ እንድሰጡ አሁን የሚያጸድቅለት ቀደም ሲል ያልኩት የህገ መንግስት ድንጋጌ አሁንም ችግር ይዞ የመጣብን እዚህ ጋር ነው። የሾመው ያኛው ምክር ቤት ስለሆነ አሁን ይሄ በዚህ case ዳኞችን የጉባኤውን ውሳኔ የሚያጸድቀውም የሚጥለውም ምክር ቤቱ ነው በተባለው መሰረት አሁን እዚህ ሰው ላይ ውሳኔ እስክትሰጡ ምክር ቤቱ እስኪያጸድቅ ትጠብቃላችሁ። እንደውም የተሻለ ነው የሚሆነው ያኛውን ዳኞችን የመመደቡን ስልጣን ሳይሆን ይሄኛውን ቢሰጣችሁ አይሻልም ነበር ወይ? የመጨረሻውን ውሳኔ መስጠቱን። ምክንያቱም በመርህም በድርጊትም በ principle ም እንደዚህ አይነት ድርጊቶችን በጥልቀት ልታውቁ የምትችሉት ከፓርላማው ይልቅ እናንተ ናችሁ። አሁን እናንተ የወሰናችሁትን ውሳኔ ፓርላማው ምን ሊያደርገው እንደሚችል ዝም ብሎ ይገመታል። ምክንያቱም እናንተ ሙያዊ እይታም ስላላችሁ፣ professional እይታም ስላላችሁ ምን ሊሆን እንደሚችል ይገመታል። ከእናንተ በላይ ሄዶ ሊያጣራው ስለሚችል።
ያጣራል። ስሜነ አጣርቶ አንድ ዳኛ አሁን እኛ ስራ እንደመጣን ጊዜ ጉባኤው ያሰናበተውን ዳኛ መልሱት ብሎ ወስኗል።
ስለዚህ በደንብ ያጣራል።
ምክር ቤቱ መልሱ ብሎ እንደውም ትልቁ challenge እኛ በነገራችን ላይ ይሄ መኖሩ ጥሩ ነው። ቅድም ያልኩት ወደ እሱ debate አልሄድም። እሱ ምደባ ነው። ሹመትና ከስራ ማንሳት ሶስት አካላት ናቸው የሚሳተፉበት። ሹመት ይሄ አንዱ ሶስቱ አካላት ነገር ሹመት ቅድም እንዳልኩ ዳኞች አስተዳደር ጉባኤ ይሾማል፣ ለጠቅላይ ሚኒስትር ይሄዳል። ጠቅላይ ሚኒስትርም ስልጣን አለው። ከጠቅላይ ሚኒስትር ደግሞ ፓርላማ ይሄዳል፣ ፓርላማ ያጸድቃል። ሶስቱም የመንግስት አካላት ሚና አላቸው ሹመት ላይ። ከስራ ማንሳት የኢትዮጵያ ሕገ መንግስት ላይ በግልጽ የተቀመጠው ነገር ከስራ ማንሳት ዳኛን ከስራ ሲነሳ በሶስት ምክንያት ብቻ፣ በጡረታ እድሜው ሲደርስ፣ በህመም ስራውን ማከናወን የማይችልበት ደረጃ፣ በዲሲፕሊን ግድፈት ወይም በሙያ ስነ ምግባር ጉድለት በዳኞች አስተዳደር ጉባኤ ከስራ እንዲሰራ ሲወሰንና ይሄ ውሳኔ በህዝብ ተወካዮች ምክር ቤት ሲጸድቅ ይላል። የተለመደ የዘመናዊ ህገ መንግስታዊ ስርዓት ባላቸው፣ የዲሞክራሲ ስርዓት ባላቸው ህገ መንግስቶች ሁሉ የተለመደ አሰራር ነው።
ክቡራን ተመልካቾቻችን፣ ከአቶ ሰለሞን አረዳ የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዝዳንት ጋር የነበረኝ ቆይታ ይህንን ነው የሚመስለው። የእናንተን ጥያቄ ለመመለስ እዚህ ቢሮአቸው ድረስ የጋበዙኝና ከልብ በእናንተ ስም አመሰግናለሁኝ። ስሜ ነባይ ፈርስ ነኝ። ሳምንት እንገናኛለን። ሳምንት ደግሞ በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር ይሆናል። አቶ ሰለሞን አረዳን በድጋሚ አመሰግናለሁ።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
Thank you.